ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ የ TapSwap withdraw option already ጀምረዋል። So በምን አይነት መልኩ withdraw option ኑን እንደምናስገባ እናያለን። እንደምታውቁት ከሆነ season 2 already ጀምረዋል። Season 1 ተጠናቋል። የ season 1 withdrawal option በ Bitget ማስገባት ትችላላችሁ። እንደምታዩት airdrop section ስር Bitget exchange የሚል አለ። Currently Bitget ብቻ ነው ያለው። እንዴት Bitget verify እንደምታደርጉ ወይም ደግሞ በምን አይነት መልኩ መውጣት እንደምትችሉ already specify ተደርጓል። ሌሎች ኦፕሽኖች እስከሚመጡ በዚህ እንዴት connect እንደምታደርጉ አሳያችኋለሁ። Already account create ካደረጋችሁ የመጀመሪያውን option click ታደርጋላችሁ። በመቀጠል address እና ID ይጠይቃችኋል። Address እና ID ከ Bitget ነው የምናመጣው። Again Bitget ኣችሁ verified መሆን አለበት። በኋላ ላይ warning ኡን ማሳያችሁ ይሆናል ማለት ነው። Verified መሆኑን እርግጠኛ እንድትሆኑ ፈልጋለሁ። አለበለዚያ ትንሽ መጠበቅ ይኖርባችኋል። ትንሽ ከጠበቃችሁ በኋላ ሌሎች ኦፕሽኖች ማለትም በ wallet withdraw የምታደርጉበት option ሊመጣ ስለሚችል እሱን መጠበቅ ይኖርብናል ማለት ነው። So ወደ Bitget ከገባን በኋላ ከ Bitget የሚያስፈልጉት ሁለት information ናቸው። አንደኛው የ TapSwap ወይም ደግሞ የ Tap address ነው። እሱን ለማግኘት ቀጥታ Bitget ላይ ከገባችሁ በኋላ በስተቀኝ ጥግ በኩል ያለችዋን asset የምትለዋን ትነካላችሁ። ከነካችሁ በኋላ deposit የምትለዋን ትነካላችሁ። ፊት ለፊት ያለውን deposit option ላይ search የምናደርገው Taps ወይም ደግሞ እኛ የምንፈልገው አሁን current ላይ የመጣ screen ላይ deposit crypto የምትለዋን ከነካችሁ በኋላ search option ኑ ላይ ቀጥታ Taps ብላችሁ write ማድረግ ትችላላችሁ። ሌሎች ተመሳሳይ ስላሉ maybe እንዳትሳሳቱ Taps TapSwap የምትል option ትመጣላችኋለች። Taps ብላችሁ ከጻፋችሁ በኋላ ሁለተኛውን option click ማድረግ ትችላላችሁ። So ሁለተኛው option ላይ ከገባችሁ በኋላ የኔትወርኩ በ BEP20 ወይም ደግሞ Binance Smart Chain ነው የሚጠቀሙት። So የቴሌግራምን ecosystem ማለትም የቶን network ን ecosystem አይደለም የሚጠቀሙት። So address ኡን copy ካረጋችሁ በኋላ address section ውስጥ paste ታደርጉታላችሁ። ከ address ሌላ የሚያስፈልግ አንድ ተጨማሪ መረጃ አለ። ይሄ ምንድነው? የ Bitget ID ያችሁ ያስፈልጋል። የ Bitget ID ያችሁን ከላይ corner ላይ ያለችዋን የ profile ምልክታችሁን click በማድረግ ማግኘት ትችላላችሁ። እሱን click ካደረጋችሁ በኋላ ከስማችሁ ስር ያለውን ID click ስታደርጉት ኮፒ ያደርግላችኋል። ስለዚህ ID ያችሁና address ኣችሁን እርግጠኛ ሆናችሁ ኮፒ አድርግታችሁ ወደ TapSwap paste ታደርጋላችሁ። Paste ካደረጋችሁ በኋላ የ withdrawal option ኑ process ኡን ትጨርሳላችሁ። በመቀጠል እንደምታዩት continue የምትለዋን option ትነካላችሁ። እዚህ ጋር እርግጠኛ ሁኑ ትክክለኛ ID እንዲሁም ደግሞ address ማስቀመጣችሁን check አድርጉ። እዚህ ጋር እንደምታዩት የ Bitget account ኣችሁ KYC passed መሆን አለበት ወይም ደግሞ verified መሆን አለበት ማለት ነው። ስለዚህ verified user መሆን አለባችሁ። እንዴት verify እንደምታደርጉ already ቪዲዮ ሰርቼላችኋለሁ። እዛ ላይ ገብታችሁ check ማድረግ ትችላላችሁ። እዚህ ጋር እርግጠኛ ከሆናችሁ በኋላ continue የምትለዋን option ትነካላችሁ ወይም ደግሞ confirm የምትለዋን option ስትጫኑ withdrawal option ኑ process ላይ ይሆናል ማለት ነው። በዚህ አይነት መልኩ የ withdrawal option ኣችሁን ማስቀመጥ ትችላላችሁ። ቪዲዮን ከወደዳችሁት subscribe ማድረግ እንዳትረሱ። See you.